እግዚአብሔር በምሕረቱ በጸጋው ደግፎኝ የዛሬ ሰው አድርጎኛል። ዛሬ ደግሞ ከእናንተ ጋር እግዚአብሔርን እንዳመልክ የተሰጠኝን ደግሞ እንዳካፍላችሁ እግዚአብሔር ስለረዳኝ ጌታን አስቀድሜ አመሰግነዋለሁ። በመቀጠልም ደግሞ የቤተ ክርስቲያን መሪዎች መጥቼ ከእናንተ ጋር ጊዜ እንዳሳልፍ ቃሉ እንዳካፍል ይህን የከበረ ስፍራ ስለሰጡኝ፣ እኔም ደግሞ በዚህ በከበረ በእግዚአብሔር ሕዝብ ፊት እንድቆም እግዚአብሔር ስለረዳኝ እግዚአብሔር የተመሰገነ ይሁን። ከቅድሞ ፕሮግራማችን ለየት የሚያደርገው ደግሞ ሙሽሮች መካከላችን በመቀመጣቸው ነው። የሚገርም ነገር ሁልጊዜ ሰርግ ስኖር ቤተ ክርስቲያን ውስጥ ሰው ተሰብስቦ እየዘመረም እያመለከም በውስጡ ሙሽሮች ካሉ በዛን ቀን ሁሉም ይጠባበቃል። እየዘመሩ ሲመጡ የሰው ዓይን ሁሉ ወደ ኋላ ነው የሚያየው። ምክንያቱም የሚጠበቁ ስለነበሩ እና ሙሽሮች በመካከላችን ስለተገኙ እግዚአብሔር እናመሰግናለን። እናንተም እግዚአብሔር ለዚህ ያበቃችሁ። እንግዲህ የምናገረው ቃል እግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል ደግሞ ለሁሉም ስለሆነ በምን አይነት መልክ ወደ እያንዳንዳችሁ እንደምመጣ ባላውቅም እግዚአብሔር የራሱ መንገድ አለው። አሜን ነው። ብዙ ታሪክ ያሳለፍኩ እግዚአብሔር ነገር በሕይወት ያለ ሰው ስለሆንኩ አንዳንድ ጊዜ መድረክ ላይ ሲቆም የቱን ተናግሬ የቱን እንደምተው አላውቅም። ጠዋት ብዙ ነገሮችን ተናግሬ ያለው ሰዓቱን ሳይ ደግሞ ዋናውን የቃሉን ጊዜ ስለሚሻማብኝ የቀረበውን መጽሐፍ ብታነቡ ይባርካችኋል ብዬ አስባለሁ፣ አምናለሁ። እና መጽሐፉን በብዙ መከራ ነው የጻፍኩት። የዛሬ 4 ዓመት ስትሮክ ይዞኝ ነበረ። ታምሜ ነበረ። ቀኝ ሰውነቴ ምንም አይሰራም ነበር። ሽንት ቤት ለመሄድ የሰው ድጋፍ ያስፈልገኝ ነበር። ከሽንት ቤት ለመነሳት የሰው ድጋፍ ያስፈልገኝ ነበር። እና ሆኜ አልቅሼ ነበረ። ሞት ፈርቼ ሳይሆን ማሳለፍ የሚገባኝን መጽሐፍ ሳልጽፍ፣ መዘመር የሚገባኝን መዝሙር ሳልዘምር፣ ማድረግ የሚገባኝን ሳላደርግ በድንገት ስላገኘኝ መንገድ ላይ የቀረው መሰለኝ። እና እግዚአብሔር ግን እንደገና ሁለተኛ እድል ሰጠኝና ፈወሰኝ፣ መለሰኝ። ዛሬ ደግሞ እናንተ ፊት እንድቆም፣ ዛሬ ደግሞ ይህንን የተባረከውን መጽሐፍ እግዚአብሔር በሕይወቴ ባለፉት ዘመናቶች ሁሉ ያደረገውን ነገር የምትተርክ መጽሐፍ ነው። አስደናቂ መጽሐፍ ነው። ከኔ አይደለም፣ ከእግዚአብሔር መንፈስ ስለሆነ በዚህ በጣም ደስ ይለኛል። እና በመጽሐፉ ውስጥ ብትመለከቱት አንድ ሰው ስናገር ከሐዋርያት ሥራ በኋላ ያለው መጽሐፍት አለ 66 አዲስ ኪዳን አለ። ይቅርታ፣ 27 የአዲስ ኪዳን መጽሐፍቶች አሉ። 28ኛው እኛ ነን አለ። 28ኛው እግዚአብሔር በእኛ የሚሰራ ስራ ነው እና የሚደንቅ ነገር እዛ ውስጥ ስላለ እባካችሁ ገዝታችሁ ብታነቡ ደስታዬ ነው። እኔ ገንዘብ ፍለጋ አይደለም። መጽሐፉን ለማሳተም ብቻ 217 ሺህ ብር ከፍዬ ነው ያሳተምኩት። ይመለሳል ብዬ አይደለም። ባለፈው ሳምንት አሶሳ ነበርኩኝ። የዛሬ 43 ዓመት የታሰርኩበትን ስለ ጌታ ወህኒ ቤት ጎብኝቼ ነበርና እዛ አምልኮ ስፍራ አለ። እዛ ያሉትን ወህኒ ታራሚዎችን አገለገልኳቸው። 45 መጽሐፍ ደግሞ በነፃ ሰጠዋቸው። ይህም ማለት ነው የገንዘብ አልፈልግም ማለት አይደለም፣ ግን ይገባቸዋል፣ መስጠት አለብኝ፣ ቃሉ እነሱ ጋር መድረስ አለበት ብዬ ነው የሰጠሁትና ስለዚህ የገንዘብ ሰው ቢሆን ያንን አላደርገውም። ዋጋውን ብተምነው 13,500 ብር ነው። ነገር ግን ወህኒ ቤት ያሉ ወገኖቼ ያንን አንብቦ ብጽናኑ ግን ለእግዚአብሔር ክብርን ያመጣሉ።
እነሱም ከዛ ወጥተው ሲመለሱ ሌላ ጊዜ እስረኞችን ያስባሉ፣ ትምህርት እንዲሆናቸው ነው። እግዚአብሔር ይመስገን። መጽሐፉን እዚህ ላይ አቆማለሁ። ዮሐንስ ወንጌል ምዕራፍ 21 ላይ ያለውን አብረን እናነባለን። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን አነባለሁ በጌታ በኢየሱስ ስም። ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤልም፣ የዘብዴዎስ ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ "ዓሣ ላጠምድ እሄዳለሁ" አላቸው። እነሱም "እኛም ካንተ ጋር እንመጣለን" አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋውም ጊዜ ኢየሱስ በባሕር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም "ልጆች ሆይ፣ አንዳች የሚበላ አላችሁን?" አላቸው። "የለንም" ብለው መለሱለት። እርሱም "መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ" አላቸው። ስለዚህ ጣሉት። በዚያን ጊዜ ከዓሣው ብዛት የተነሳ ሊጎትቱ አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን "ጌታ እኮ ነው" አለው። ስለዚህም ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባሕር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባው መጡ። ወደ ምድርም በመጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራንም አዩ። ኢየሱስም "አሁን ካጠመዳችሁት ዓሣ አምጡ" አላቸው። ስምዖን ጴጥሮስም ወደ ጀልባው ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም "ኑ ምሳ ብሉ" አላቸው። ከደቀ መዛሙርቱም አንድ ስንኳን "አንተ ማን ነህ?" ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቆ ነበርና። ኢየሱስም መጣና እንጀራውን አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስም ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጽላቸው ይህ ሦስተኛ ጊዜ ነበረ። ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን "የዮና ልጅ ስምዖን ሆይ፣ ከእነዚህ ይልቅ ትወደኛለህን?" አለው። "አዎን ጌታ ሆይ፣ እንድወድህ አንተ ታውቃለህ" አለው። "ግልገሎቼን አሰማራ" አለው። ደግሞም ሁለተኛ "የዮና ልጅ ስምዖን ሆይ፣ ትወደኛለህን?" አለው። "አዎን ጌታ ሆይ፣ እንድወድህ አንተ ታውቃለህ" አለው። "ጠቦቶቼን ጠብቅ" አለው። ሦስተኛ ጊዜ "የዮና ልጅ ስምዖን ሆይ፣ ትወደኛለህን?" አለው። ሦስተኛ ትወደኛለህን ስላለው ጴጥሮስ አዘነና "ጌታ ሆይ፣ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ" አለው። ኢየሱስም "በጎቼን አሰማራ።" እንጸልይ። እግዚአብሔር አምላካችን አባታችን፣ እንደ ቃልህ በዚህ ሰዓት በመካከላችን ስላለ እናመሰግናለን። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ተብሎ እንደተጻፈ በዚህ ሰዓት አንተን ተጠምተን ተርበን መጥተናል። መንፈስህ በመካከላችን አለ። እያንዳንዳችን በተለያየ ሁኔታ ውስጥ እያለፍን አለን። በምናልፍበት ሁኔታ ውስጥ ግን አንተ አለህ። በዚህ ሰዓት ጌታ ሆይ፣ መንፈስህ ጌታ ሆይ እንዲነካን፣ እንዲለውጠን፣ እንዲፈውሰን፣ እንዲያድሰን በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ቀንበሮች ሁሉ የተሰበሩ ይሁኑ።
በጌታ በኢየሱስ ስም የታመሙ ሰዎች ይፈወሱ። በጌታ በኢየሱስ ስም ያዘኑ ሰዎች ይጽናኑ። በጌታ በኢየሱስ ክርስቶስ ስም እስራቶች የተፈቱ ይሆኑ። መንፈስህ የቃልን ደጅ ይክፈትልን። የምንሰማው ቃል በልባቻችን ጽላት ላይ በመንፈስ ቅዱስ ኃይል እንዲቀረጽ፣ በውስጣችን እንዲቀር በኢየሱስ ስም እጸልያለሁ። አሜን። ክብር ለጌታ ይሁን። ሃሌሉያ። ጠዋት ለነበሩት ወገኖች አንድ ነገር እንድትረዱኝ ብዬ ነግሬያቸዋልና እሷ ሳልናገር አላልፍም። ሁላችን እያንዳንዳችን የራሳችን favorite ወይም ደግሞ ለእኔ የተወደደ የምንለው style ኦች አሉ። ሰባኪዎች አሉ፣ ዘማሪዎች አሉ። ለአንዳንድ ምዕመን በጣም እየዘለለ የሚሰብክ ሰባኪ ተወዳጅነት አለው። ለአንዳንድ ምዕመን ደግሞ በጣም በጩኸት የሚሰብክ ሰባኪ ነው ደስታ የሚሰጣቸው። የሚገርም ግን እግዚአብሔር በመንፈስና በእውነት ይመለካል እንጂ በውጫዊ ሰውነታችን በሚገለጥ ነገር አይደለም የእግዚአብሔር ነገር። እኔ emotion ን አምናለሁ፣ ማልቀስ አምናለሁ፣ በመሳቅ አምናለሁ፣ በመዝለልም አምናለሁ፣ በመጮህም አምናለሁ። እነዚህ ሁሉ ጥሩዎች ሆነው ያሉ፣ የሚያስፈልገን ግን በውስጡ ያለ እውነት፣ እግዚአብሔርን በእውነትና በመንፈስ ማምለክ። ስለዚህ እኔ ትንሽ የምዘል አይነት ሰባኪም አይደለሁም። ቅድም እንዳልኳችሁ ትንሽም ስላመመኝ እግሬ restricted ነው። ብዙ እዚህ እንኳን መውጣት እንዳያችሁኝ እየታገልኩ ነው የሚወጣው። እግዚአብሔር እየፈወሰኝ ነው። ከበሽታ ይፈውሶኛል። የቀሩ ነገሮች አሉ። እሱም completed እንደሚሆን በጌታ አምናለሁ። ስለዚህ ደግሞ የተማርኩትም ቆሞ ብቻ ቀጥ ብሎ የሚሰብኩ ሰባኪዎች እግር ስር ቁጭ ብዬ ስለተማርኩኝ ወዳ ወዲህ ወዳ ማለት አልችልም፣ አልለመድኩም። ሁለተኛ ደግሞ ብዙ መጮህ አልችልም። Vocal voice ኤም በጣም እንትን የተወሰነ ነው ማለት ነው። እና ስለዚህ ባካችሁ በሚጮሁ ሰባኪዎች ድምፅ ውስጥ የምትፈልጉ ሰዎች እኔ አልጮህም፣ ግን ቃሉን ስሙ። አሜን ነው። ክብር ለጌታ ይሁን። እዚህ ባነበብኩት ርዕስ ላይ ቅድም ለወገኖች እንዳልኳችሁ ብዙ ነገር ብትረሱ አንድ ርዕሱን ብቻ እርሱ። ከተሰበከው ስብከት ብዙ ሰዎች የሚያስታውሱት ወይ ርዕሱን ነው ወይ ትንሽ ነገር ነው። የዛሬ 22 ዓመት በቶሮንቶ ከተማ አንድ ቤተ ክርስቲያን ውስጥ ሰብክ ነበረ እና እየሰበኩ ያለው ትንሽ አላለም አንዳንድ ጊዜ ሞቅ ስላችሁ ትኩሳት አለ እና በጣም ሞቅ ብሎኝ ሰብክ ነበረ እና ትንሽ ወጣትነትም አለ ማለት ነው። የዛሬ 22 ዓመት አንድ ፍሬ ልጅ ነበርኩኝ እና ስሰብክ ምን አልኩኝ? የዛሬ 25 ዓመት እዚህ ቦታ ሆኜ ሳገለግል አልኩኝ እና እቺ ሰው ላይ impact ትፈጥራለች፣ ተጽዕኖ ታመጣለች ብዬ አይደለም እኔ። የዛሬ 47 ዓመት ማለት ነው። እኔ ማገልገል የጀመርኩት የዛሬ 47 ዓመት ነው እና 25 ብጨምሩበት የዛሬ 22 ነው ይህን ቃል የተናገርኩት። 25 ሲደመርበት 47 ነው የሚሆነው። ከዛ በቃ ጥሩ ጊዜ ነበረ፣ ድምቅ ያለ ፕሮግራም ነበር። ልክ ስንወጣ አንድ ወጣት ልጅ በጣም እየዘለለ መጣና እቅፍ አደረገኝ፣ ጭምቅ አደረገኝ፣ ተባረኩ አለኝ። እሺ በእኔም በጣም ደስ አለኝ። እንግዲህ ከሰበካችሁ በኋላ ሰው እንደዚህ ስላችሁ approval ሲሰጣችሁ ጥሩ ነው፣ ባይሰጥም ደግሞ የራሱ ጉዳይ፣ ብዙም አልፈልግም። Approval ባይሰጡኝ I don't care፣ መናገር የሚገባኝን ተናግሬያለሁ። እና ለመሆኑ የትኛው ቃል ነው የነካ አልኩት። ስብከቱን እንኳን ብዙ አላዳመጥኩኝም አይለኝም። አዘንኩኝ። እና ምንድን ነው ያስደሰተ አልኩት። የዛሬ 25 ዓመት ብለህ በኃይል ስትናገር እንዴ፣ ይሄ ሰው የዛሬ 25 ዓመት እግዚአብሔር ቤት ውስጥ ነበረ እንዴ አልኩኝ አለ። ከዛ በኋላ በቃ እኔም ከዚህ በኋላ የዛሬ 25 ዓመት ብዬ ለመናገር እንደገና 25 ዓመት በእግዚአብሔር ቤት ውስጥ የመኖር ተስፋ ተሰጠኝ አለ። አይገርማችሁም እግዚአብሔር ሰው እንዴት እንደሚነካ? ምናልባት ይህ ሰው ሰይጣን እየከሰሰው ይሆናል። አትዘልቅም፣ ዝም ብለህ ነው የጀመርከው፣ ዝም ብለሽ ነው የተጠመቅሽው፣ አትዘልቅም። ክርስትና ከባድ ነው፣ ውጊያው ብዙ ነው፣ ዓለም ደግሞ አስጨናቂ ናት። ይህ ሁሉ ጥቅም ነገር ትተህ እንዴት ትችላለህ እያለ ይከሰው ይሆናል። ስለዚህ ያ የተናገርኩት የዓመት ቁጥር ልጁን ለመለወጥ ጉልበት አገኘው። እግዚአብሔር በአንድም በሌላ መንገድም ይናገራል፣ ሰው ግን አያስተውልም ይላል ቃሉ። ስለዚህ በምን አይነት መልክ ወደ እናንተ እንደሚመጣ አላውቅም። እሱ ግን የራሱ መንገድ አለው። ክብር ለጌታ ይሁን። ከዚህ ያወጣሁት ርዕስ ስፍራህን አትልቀቅ የሚል። ትላንት የተጠመቃችሁ ተጠማቂዎች ስፍራችሁን አትልቀቁ። አሜን በሉ እስኪ። እናንተም ሁላችሁ ስፍራችሁን አትልቀቁ። እዚህ የምናየው ሰባት የጌታ ደቀ መዛሙርቶች አሉ። አንደኛ ወደ ገዛ መንገዱ ስለሄደ አራቱ የት እንደሄደ አናውቅም። ምናልባት አንዳንዶቹ አንዳንድ ቦታ ሄደው ይሆናልና በአንድ ቦታ ተሰብስበው እያሉ አንድ ሐሳብ መጣላቸው። እነዚህ ጌታ ኢየሱስ ክርስቶስ እግር እግሩን ሲከተሉ የነበሩ ለ3 ዓመት ከሱ ያልተለዩ ናቸው። በጌታ የተጠሩ፣ መለኮታዊ ጥሪ የደረሳቸው፣ አሳ አጥማጁ አሳውን ማጥመድ ትቶ፣ ቀራጩ መቅረጫውን እዛ ትቶ፣ ሌሎችም ሙያ የነበራቸው ሁሉ ሙያቸውን እዛ ጥለውት ከሱ በኋላ ከነፉ፣ ከሱ በኋላ ሮጡ። ዓለም ደህና ሰንብቹ አሉ። ገባቸው፣ ውስጣቸው ስለገባቸው ነው እንጂ ሰው ዝም ብሎ እንደዚህ ዋጋ አይከፍልም። እነዚህ 3 ዓመት በሙሉ ያለ ስሌት ያለ ጥቅም ነበረ ጌታን የተከተሉት። ማንኛችንም አሁን ሞኝ አይደለንም። ሰው ሁሉ አንድ ነገር ለማድረግ ሲፈልግ የሚያገኘውን ጥቅም እያሰበ ነው። ዛሬ አገልጋዮች ነን የሚሉ ብዙ smart የሆኑ ሰዎች ተነስተዋል። ከሚያገለግሉት አገልግሎት የሚያገኙትን ነገር የሚያውቁ ሰዎች አሉ። ጥሪ ደርሶኛል ብሎ ዝም ብሎ ባዶ እጁ ዞሮ የሚያገለግል የለም። እኔ 5 ዓመት ሙሉ ሱዳን እግዚአብሔር ሲጠራኝ ምንም ስሌት አልነበረም። ምን አገኛለሁ የሚል አልነበረም። Medical laboratory technician ሆኜ ተመርቄያለሁ። በ head office ላይ department ላይ አለቃ ሆኜ ተሾሜያለሁ። ያንን ጥሩ ስራ፣ ለስደተኛ የማይገባውን ስራ ለአንድ የውጭ ድርጅት እየሰራሁ ነው ጌታ የጠራኝ። ያ ጥሪ አስቀድሞ አስተማሪያችን የነበረው ፓስተራችን ፓስተር አብርሃም ዮሴፍ ጥሪ ሲመጣ ታውቃላችሁ አለ። አንድ ሰው ሽንት ቤት መሄድ ሲፈልግ ማንም መክሮት አይደለም፣ ውስጡ ስለሚነግረው ነው። መንፈስ ቅዱስም ደግሞ መጥቶ ሲጠራ ታውቀዋለህ፣ ማንም አያውቅም፣ አንተ ብቻ ነው የምታውቀው የሚል ትምህርት ስላስተማረን ዘመኑ ሲደርስ ጥሪው ሲመጣ ገባኝ። ስለዚህ ለመስሪያ ቤቱ እኔ እለቃለሁ ስላቸው አብደሃል ወይ አሉኝ። አይ አላበድኩም። እናስ በቃ እኔ መልቀቄ ነው። አይገባቸውም ብዙዎቹ ክርስቲያኖች ስላልሆኑ። አይ የ2 ወር ጊዜ እንሰጥሃለን፣ ደሞዝን እየተቀበልክ እረፍት ውጣ፣ አሰላስለና ስሉ አይ አላሰላስልም፣ ጨርሻለሁ። ማን እንዳናገረኝ ስለማውቀው ከማንም ጋር አልመካከርም አልኳቸው። ስራውን ለቅቄ ለ5 ዓመት ሙሉ አንድ ብር ማንም ሰው ከማንም እጅ ሳላገኝ ጌታን አገልግያለሁ። ምክንያቱም በሱዳን ምድር church ስንጀምር እኛን የሚተባበረን የለም፣ ከውጭ ጋር ግንኙነት የለንም። ምእመኑ ገና ሕፃን ነው፣ ስጥ ለማለት እንኳን ይከብደናል። ዝም ብለን ስናገለግል ነበር። ነገር ግን እግዚአብሔር ግን በእነዚህ ዓመታቶች የሚያስፈልገኝ ነገር ሁሉ እንደ ባለጠግነቱ ይሞላብኝ ነበረ። ክብር ለጌታ ይሁን።
ስለዚህ እነዚህ ሰዎች ያለ ስሌት ነው፣ ያለ ተመን ነው ወደ ጌታን የተከተሉት። ዋጋ የከፈሉ ሰዎች ናቸው። ተአምራቱን ያዩ ሰዎች ናቸው። በሽተኛን ሲፈውስ ያዩ፣ የጌታን ክንድ ያዩ፣ ማዕበልን ሲገስጽ ያዩ፣ ሙትን ሲያስነሳ ያዩ ሰዎች ናቸው። በተደላደለ ሁኔታ ነው እሱ ወደ ሞት እንኳን እሄዳለሁ ስል እኛም ካንተ ጋር ሄደን እንሞታለን አሉ። እስከዚህ ድረስ የደረሱ ናቸው። ሌሎች ወደ ኋላ ሲመለሱ እናንተስ ትሄዳላችሁ ብሎ ሲጠይቃቸው ጌታ ሆይ አንተን ትተን ወደ ማን እንሄዳለን? አንተ እኮ የዘላለም ሕይወት ቃል አለ ስሉት ጌታ እንዲህ በማለታቸው ይህ ጴጥሮስን የሰማይ አባቴ የገለጸልህ እንጂ ከስጋና ከደም አይደለህም፣ በዚህ በአንተ ውስጥ ባለው መገለጥ ቤተ ክርስቲያንን እመሰርታለሁ ብሎ የተናገረለት ሰው ነው። ታዲያ ጌታ ኢየሱስ ክርስቶስ መስቀል ላይ ከሞተ በኋላ በሦስተኛ ቀን ከሞት ከተነሳ በኋላ ለሁለተኛ ጊዜ ከሞት መነሳቱን እንኳን ያዩ የተደነቁ ሰዎች ነበሩ። ቢሆንም አንድ የሆነ ሐሳብ መጥቶ እዚህ ቦታ እንደገባባቸው ነው የምናየው። ወገኖቼ፣ ሰይጣን አስቀድሞ እግዚአብሔር በገነት ያስቀመጣቸውን ሰዎች ለማፈናቀል እድል ያገኘው በመናገር፣ ሐሳብ በውስጣቸው በማስቀመጥ፣ ከዚህ ዛፍ እኮ ብትበሉ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ እኮ ነው እንጂ ምንም አትሆኑም፣ አትሞቱም አለ። ያ ሐሳብ በውስጣቸው ጸናና ከገነት ተፈናቀሉ። የሆነ ሐሳብ መጣበት ጴጥሮስ። ከ3 ዓመት በፊት የተዉትን የጣሉትን ማጥመጃቸውን አሳ ለማጥመድ ወንድሞች አላቸው ለስድስቶቹ፣ እሱ ሰባተኛ ነው። አሳ ላጠምድ እሄዳለሁ አላቸው። ሁሉም በአንድነት ካንተ ጋር እንሄዳለን አሉ። እነሱም ከእነሱ መካከል እኮ እንዴ እንዴት ነው ይሄ ነገር? አሳ ማጥመድ ትተን እኮ ነው ጌታን የተከተልነው ለ3 ዓመት፣ እንዴት ወደዛ እንሄዳለን ያለም ሰው አልነበረም። ምክንያቱም ሀሳብ ሲመጣ በአንድ ጊዜ ሁሉን የማሸነፍ ጉልበት አለ። ስፍራን ለማስለቀቅ ጌታ የተናገራቸው ጠብቁኝ፣ ከኢየሩሳሌም አትውጡ፣ መንፈስ ቅዱስ እስክትቀበሉ ድረስ ብሏቸዋል፣ አስተምሯቸዋል። ከሞት ከተነሳ በኋላ ታይቷቸዋል። ግን ቀን ከፊት አለ፣ በኃይል የሚሞሉበት፣ የእግዚአብሔር ክብር የሚገለጥበት፣ ለ3 ዓመት የተማሩት practical የሚሆንበት ጊዜ እየመጣ እያለ በመሃል ግን ጠላት ምን ሊያደረገ ነው? ወደ ቀድሞ ስራቸው እንዲመለሱ ሀሳብ አገባባቸው። ጠላት ሁል ጊዜ በሀሳብ ነው ስራን የሚሰራ። መልካም ነገርም በሀሳብ ነው። መልካም ሀሳብ ከሰው ይፈልቃል። ጠላትም ደግሞ መጥፎ ሀሳብ በማምጣት ሰዎችን ከቦታቸው እንዲለቁ ያደርጋቸዋል። የአስቆሮቱ ይሁዳ ይላል መጽሐፍ ቅዱስ ሲናገር፣ ኢየሱስን አሳልፎ እንዲሰጥ ሰይጣን ሐሳብ አገባበት ይላል። ሐሳባችሁን ጠብቁ። Mastermind ኡ እሱ ነው። ማናቸውም ነገር ለማድረግ ከሐሳብ ነው የምነሳው። ይህ ህንፃ ለመስራት መሐንዲሱ ወረቀት ላይ አስፍሮታል። ሐሳቡ ከአእምሮ ነው የመነጨው። እንዲህ አይነት ክፍል ይኑር፣ እንዲህ አይነት መድረክ ይኑር፣ እንዲህ አይነት ቦታ፣ እንዲህ አይነት በቃ ይሄ ሁሉ በሐሳብ ነበረ መጀመሪያ። ከዛ ወረቀት ላይ ሰፈረ፣ መሐንዲሱ እዚህ ላይ ሰራ ማለት ነው። ሐሳብ ነው ጠላት የሚያመጣ ብዙ ጊዜ። ልትጋቡ ያላችሁ ሙሽሮች ሐሳባችሁን ጠብቁ። ጠላት ብዙ ጊዜ በሐሳብ ነው። ሐሳብ ሰው ውስጥ ገብቶ እንዲያሰላስል፣ ሰውየው ያላሰበውን፣ ሴትየው ያላሰበችውን ነገር፣ በቃ ሁለቱ ሳይተዋወቁ የሚቀሩት ሐሳባቸው አንድ ሳይሆን ሲቀር፣ ቤት የሚፈርሰው ሰው ሀሳቡ አንድ ሳይሆን ሲቀር፣ ቤተ ክርስቲያን ውስጥ ሰዎች በሀሳብ ሲለያዩ አለመተዋወቅ ይመጣል። አብሮ አለመጓዝ ይመጣል። ሀሳብ መጣ እዚህ ቦታ ላይ የተውትን ነገር ተመልሶ ለመስራት። ጌታ ሀሳባችንን፣ መንፈሳችንን፣ አእምሯችንን ለራሱ ያስገዛ፣ ከክፉ ሀሳብ ይጠብቀን። እነዚህ ሰዎች በሽግግር ውስጥ ነበሩ። ጌታ ሞቷል። እንደ ቀድሞ በየቀኑ አይታያቸውም። እሱ ገና ሊያርግ ነው። መንፈስ ቅዱስ ገና ሊወርድ ነው። አስተምሯቸዋል፣ መሰረት ጥለዋል። ነገር ግን አሁን ከመሰረቱ የሚያናጋቸው ነገር የመጣ ይመስላል። አንዳንዶቹ ሲናገሩ ጴጥሮስ እኮ ጥሩ አደረገ፣ ጊዜውን ማባከን አልፈለገም። እንደ ድሮ ከኢየሱስ ጋር አይደሉም። በየቀኑ ድሮ ከሱ ጋር ይበሉ ነበረ፣ ከሱ ጋር ይዞሩ ነበረ፣ የሚያድርበት ያድሩ ነበረ። አሁን ሲያዩት ግን ኢየሱስም ሄደዋል፣ ስራም የለም። ስለዚህ ያለውን ጊዜ ለመጠቀም ነው ይህ ሀሳብ የመጣለት ብሎ የሚናገሩ አሉ። ነገር ግን እኔ እንደሚገባኝ ይህ ያ smart ነት ሊሆን ይችላል፣ ግን የሚያዋጣ smart ነት አይደለም። ለእርሱ ከተለየ ለእርሱ ተለይተሃል። አሜን ነው። በቃ ለእርሱ ከተለየን ለእርሱ ተለይተናል። ሌላ አማራጭ ቢኖር ከህይወት መንገድ ተለይቶ ወደ ሞት መሄድ ነው። ለጽድቅ ተጠርተሃል፣ ለቅድስና ተጠርተሃል፣ ለህይወት ተጠርተሃል። ከዚህ ጋር ተቃራኒ የሆነው ሞት፣ እርኩሰት፣ ጥፋት ነው። ስለዚህ በኢየሱስ ክርስቶስ በኩል እግዚአብሔር ጠርቶናል፣ ለህይወት ጠርቶናል፣ ለበረከት ጠርቶናል፣ ለበረከት እንድንሆን እንድንባረክ ጠርቶናል። ነገር ግን እዚህ ቦታ ላይ ሰዎቹ የ transitional period፣ ፈረንጆች ሲናገሩ transitional period jerking time ይላሉ። የሽግግር ጊዜ የሚነቀንቅ ነው፣ የሚያናጋ ነው ይላሉ። እነዚህ የሚጋቡ ሰዎች ለተወሰኑ ወራቶች የፍቅር ጊዜ ነው፣ ግን ወደ real life ግን እየተሻገሩ ነው ያለው። እኔ ነበረ በህይወታቸው እስከ ዛሬ ድረስ። አሁን ግን እኔን ወደ እኛ ለመለወጥ ጊዜ ሊወስድ ይችላል። እሱም በነጻነት ሲኖር ነበረ ለብቻው፣ በመሸበት ያድር ነበር። ከዚህ በኋላ በመሸበት አያድርም። እሷም በነጻነት ከጓደኞቹ ጋር ትጫወት ነበር፣ እኔ እኔ እያለች። አሁን ግን በመሸበት እንኳን ሌላ ቀርቶ እናት አባት በሕይወት ካሉ እነሱ ቤትም ዝም ብሎ ማደር አይቻልም። ምክንያቱም ከቤት የሚጠብቅ ጌታ ስላለ። እና የሽግግር ጊዜው ከእኔ ወደ እኛ፣ ከብቸኝነት ወደ ውህደት ጊዜ ይወስዳል። ሁሉ ነገር ሽግግር አለው። ትላንትና የተመረቃችሁ፣ ባለፈው ዓመት የተመረቃችሁ ሰዎች፣ ስራ እየጠበቃችሁ ያላችሁ፣ ሽግግር ላይ ያላችሁ ወገኖች አላችሁ። ጊዜ ሊወስድ ይችላል። ያን ጊዜ የሚያናውጥ ነገር ሊመጣ ይችላል። ሀሳብ ሊመጣ ይችላል። ሰይጣን በተለያየ መልክ እየመጣ የታለ ታዲያ ትምህርት፣ የታለ ታዲያ ጌታን ጠርተህ የለም ወይ? ስራ እንዴት አልተከፈተልም? ጌታ ምን ነው ዝም አለ ይልሃል። ሰይጣን ሁል ጊዜ ከሳሽ ነው። በተለይ ቅዱሳንን ከመክሰስ ተኝቶ አያውቅም። የወንድሞቻችን ከሳሽ ተጣለ ይላል የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። እሱ ኢየሱስ ክርስቶስን እንኳን ከሶታል፣ የእግዚአብሔርን ልጅ። ማቴዎስ 4 ላይ ስታነቡ ይህንን ድንጋይ ዳቦ አርግ፣ በእውነት አንተ የእግዚአብሔር ልጅ ከሆንክ ብሎታል። በተራበው ጊዜ ነው የምለው።
40 ቀን ጾመ። በጾሙ ጊዜ መጥቶ አልተፈታተነውም። ልክ ከጨረሰ በኋላ በ40ኛው ቀን ርቦታል። በረሃቡ ጊዜ መጥቶ ነው፣ እስቲ ታዲያ አንተ የእግዚአብሔር ልጅ ነኝ ትል የለም እንዴ? ይህን ድንጋይ እስቲ ወደ ዳቦነት ለውጠዋ፣ መለኮታዊ ኃይልን እስቲ ግለጸው። ለአንተም ለአንቺም ደግሞ ይሄው ጌታን እየጠራሽ አይደለም እንዴ? ታዲያ እስቲ በር ክፈትልሻ፣ እንዲህ አርጋ። አንተ በእምነት በተስፋ እግዚአብሔርን በመጠባበቅ ላይ ነው ያለኸው። ነገር ግን ከቆምክበት ስፍራ እምነትህ እንድናወጥ እንድትነቀነቅ ጠላት ይህንን መናገር ይችላል። ነገር ግን እግዚአብሔር ቃል ስናገር ቆይቼ እግዚአብሔርን ደጅ ጠናሁት፣ እግዚአብሔርም እርሱም ዘንበል አለልኝ ይላል። ክብር ለጌታ ይሁን። እግዚአብሔር አይተው፣ እግዚአብሔር አይተው፣ በጊዜውና በሰዓቱ ዘንበል ይላል። ከቆይታ ጊዜ በኋላ የሚመጡ በረከቶች በጣም አስደናቂ በረከቶች ናቸው። ክብር ለጌታ ይሁን። እነዚህ ሰዎች የሽግግሩን ጊዜ በፈተና አሳለፉ። ውሳኔያቸው ግን ጴጥሮስ እንደተናገረው ተከትሎ ባህር ውስጥ ገቡ። አሳ ለማጥመድ ሄዱ። ሌሊቱን በሙሉ በቀኝ በግራ በፊት ከኋላ ብሉ ብዞሩ አንድም አሳ አላጠመዱም ይላል። ወጥተው ወደ ታንኳይቱ ገቡ። በዛችም ሌሊት ምንም አላጠመዱም። ምክንያቱም wrong የሆነ ቦታ ነው ያሉት። The right people at the wrong place። ትክክለኛ ሰዎች ናቸው፣ ግን ያሉት wrong ቦታ ነው። ወዳልተላኩ ቦታ ነው ያሉት። አንድም አላጠመዱም። Expert ኦች ናቸው። አሳን በማጥመድ የታወቁ ናቸው። ገሊላ አካባቢ ያሉ ሰዎች መሳሪያውም አላቸው ማጥመጃውን። ጊዜውም ትክክለኛ ጊዜ ነው። ሌሊት ነው አሳ የምጠመደውና አንድም አሳ አላጠመዱም። አንድም። ምርኮ ነሳቸው። እንደሚገባኝ አካሄዳቸውን ጌታ ያውቃል። ምን እያደረጉ እንደሆነም እርሱ ያውቃል። ምርኮም እንዳያገኙ የወደደ ይመስለኛል። መከናወን አልተሰጣቸውም። ድሮ በስሙ ይወጡ ነበር። አሁን ግን በስማቸው በራሳቸው ስለወጡ ምርኮ አልነበረም። አንዳንድ ጊዜ እግዚአብሔር ባልፈለገን ቦታ እንሄድና ስፍራችን ለቀን ስንሄድ ምርኮ አይኖረንም። ብዙ ልንደክም እንችላለን። ብዙ ዋጋ ልንከፍል እንችላለን። መጨረሻ መጥረቢያ ሳይኖርበት መቁረጫ ዛቢያ ነው የሚባለው እንጨቱ፣ ያለ መጥረቢያ ጫካ ውስጥ ገብታችሁ በእንጨት ብቻ ዛፎችን ቀኑን ሙሉ ስትቀጠቅጡ አንድ የሚወድቅ ዛፍ የለም። ታውቃላችሁ አይደል? አንድም ዛፍ፣ 1000 ባህር ዛፍ ቢቆም ዱላ ይዛችሁ ባህር ዛፉን ብትቀጠቅጡት አንድም አይወድቅም። ምክንያቱም የሚቆርጥ ስለት እዛ ላይ ስለሌለ። እነዚህ ሰዎች እንደዛ ነው የሚሆኑት። 1000 አሶች አሉ፣ ባህሩ ሞልቷል በአሳ፣ አንድም አላጠመዱ። ምክንያቱም ምርኮን የሚሰጣቸው ከነሱ ጋር ስላልነበረ። እንዲህ ዳን ስደን ሌሊቱን በሙሉ ስደክሙ አድረው እነሱ ተስፋ በቆረጡበት አንድ እንግዳ ሰው፣ ማንነቱን የማያውቁ ሰው ከባህሩ ዳር ቆሞ ያያቸዋል። አንድ በርህራሄ የተሞላ፣ እነሱ የሚያደርጉትን አይቶ ያልናቀ፣ ልጆቼ የሚበላ ነገር አላችሁን? አላቸው። የለንም ብለው መለሱት። እስከዚህ ድረስ ዓይናቸው አልተከፈተም ማን እንደሆነ። መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ክብር ለጌታ ይሁን። ኢየሱስ ነበረ እንዲህ አላቸው። በእነሱ ተስፋ ያልቆረጠ፣ ያልናቃቸው፣ ያልተዋቸው፣ ለ3 ዓመት ከሱ ጋራ ዋጋ ከፍለው ከእርሱ ጋር እንደነበሩ ያወቀ ጌታ አሁንም በድካማቸው ተከትሎ ሄደና አልተዋቸውም፣ ምርኮን እንዲማርኩ አደረጋቸው። ክብር ለጌታ ይሁን። ኢየሱስ ይወደው የነበረው ደቀ መዝሙር ማለት ዮሐንስ ጴጥሮስን ጌታ እኮ ነው አለው። ጌታ ለሱ ብቻ ነው ዓይን የተከፈተለት። ኢየሱስ ይወደዋል ይባላል። እሱም ኢየሱስን በልዩ መልኩ ይወዳል። ዓይኑ ተከፈተለትና ጌታ እኮ ነው ስለው ጴጥሮስ ወደ ባህር ራሱን ጣለ ይላል ቃሉ። በቃሉ ላይ ተመስርቶ መረባቸውን ስጥሉ እጅግ የአሳ ምርኮ አገኙ። ቁጥሩ ስናገር 153 ታላላቅ አሶች ይላል። ከፈለጉት በላይ ምርኮ በእጃቸው ገባ። ኢየሱስ ስለተገኘ። ኢየሱስን አስቀድሙት። በእውነት እሱን የምትከተሉ ከሆነ በነገር ሁሉ እሱን አስቀድሙት። በእውነት እሱን የምትከተሉ ከሆነ ስፍራችሁን ሳትለቁ በመከራ በችግርም ይሁን፣ መቼም እነ ጴጥሮስን ወደ አሳ ማጥመድ የመለሳቸው ወይ ምግብ ጉዳይ ነው ወይ ደግሞ አሳውን ሽጦ ገንዘብ የማግኘት ጉዳይ ነበረ። ግን አላገኙም። እሱ ሲመጣ ነው ምርኮ የተገኘው። ታሪኩ ብዙ ነው እንዳነበብነው። ቀጥሎ ያለው ባነበው ደስ ይለኛል። ምሳ በሉ ይላል። ከተጠመደው ማሳ እነሱም ከባህር ሲወጡ እሳት ፊም አዩ፣ አሳ ተቀምጦበት አዩ። ያለ ድካም የመጣ አሳ፣ የተደከሙበት አይደለም። Already አዘጋጅቶ ነበረ። ምንም ነገር በሌለበት ጌታ አንድን ነገር ማምጣት ይችላል። እስቲ አሜን በሉ። ምንም ነገር በሌለበት እግዚአብሔር በምድረ በዳ ማዕድን ማዘጋጀት ይችላል፣ ይችላል። በተለያየ ኑሮ ደረጃ ውስጥ ያለን ሰዎች ነን። ምናልባት ወደዚህ ለመምጣቱ እንኳን transportation በግድ አግኝታችሁ የመጣችሁ ሰዎች ልትኖሩ ትችላላችሁ። ከሰዓት በኋላ የሆነ ስለ ነገ ኑሯችሁ ሀሳብ ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። እግዚአብሔር ግን ያዘጋጃል፣ ያዘጋጃል። በሱዳን ምድር እያለሁ ያንን ስራ ትቼ ወደ አገልግሎት ሲገባ እግዚአብሔር የሚያስፈልገኝን ነገር እየሰጠኝ ያኖረኛል። አንድ ወቅት ግን አንድ ሳምንት ውስጥ ዝቅታን ሊያስተምረኝ ወዶ ነው መሰለኝ፣ ማጣት ምን እንደሆነ አውቄ ለሌሎች ወገኖች እንዳዝንላቸው አስቦ ይመስለኛል። ገንዘብ ከኪሴ ጠፋ። እኔ እኮ ቤተ ክርስቲያን አሁን አድገናል፣ ብዙ ደረጃ ደርሰናል፣ ክፈሉኝ ብላቸው ይችሉ ነበረ፣ ግን አልፈለግኩም። ምክንያቱም እግዚአብሔር እንደ ባለጠግነቱ ስለሚሞላብኝ ለምንድን ነው ቤተ ክርስቲያን ገንዘብ የሚሰጠኝ እል ነበረ። በኋላ አንድ ምሽት መንገድ እንትን እያልን ወደ ሆነ ግቢ ስገባ የአገልግሎት ግቢ ብለን የተከራየነው ቤት አለ። እዛ ግቢ ውስጥ ለሶስት ሰው ብቻ የምትሆን ፉል፣ የባቄላ ቅቅል ታውቃላችሁ። ፉል ማለት አዎ፣ እዚህ ሀገር ኪክን ፉል ይላሉ። ነገር ግን ልዩ አይነት አሰራር ነው ያለው። ሶስት ሰዎች ብቻ መብላት የሚገባውን ሰው 12 ሰው እየተሻማ ይበላል። እና እቃው ትንሽ ናትና አራት እጅ ሲገባ አራት እጅ ሲወጣ፣ አራት እጅ ሲገባ አራት እጅ ሲወጣ፣ ከዛ ልክ ስገባ ና ብላ ና ብላ አሉኝ። እጅ ሳይ ትንሽ ናት። እንዴት እንደራበኝ ልነግራችሁ አልችልም። ረሃብ ሊገለኝ ነበር ያን ቀን። በጣም ለመጀመሪያ ጊዜ በሕይወቴ የራበኝ ያ ቀን ነበር። ኃይለኛ ረሃብ የሚገል አይነት ነው። ከዛ አይቼ አልቋል፣ አሁን በላ ሊሉኝ ነው፣ አልበላም ብሉ አልኳቸው እና ተናደድኩኝ። እና አልጋ ነበረችኝ ግቢ ውስጥ 10 15 ሰው ሜዳ ላይ ነው የምተኛው። ሙቀት ስለሆነ ቤት ውስጥ አይተኛም። እዛች እጄ አልጋዬ ላይ ተፈነከርኩኝ፣ በጀርባዬ በቃ ወደኩኝ እና እዛ ተኝቼ እንደዚህ አልኩኝ። ወደ 2 ሰዓት አካባቢ ነው mind you። እግዚአብሔር ሆይ፣ አንተ ነህ ከስራ ላይ ጠርተኝ ወደ አንተ መንግስት ወደ ስራ የወሰድከኝ። ዛሬ እዚህ ቦታ በረሃብ ልሞት ነኝ። እንግዲህ እግዚአብሔር ተስፋን ለአገልግሎት ጠርቶት ምግብ ከልክሎት ሞተ ይባልልህ። በዚህ ከተመሰገንክ እንግዲህ አንተ ተመስገን፣ እኔ ልሞት ነኝ፣ ዛሬ ሞታለሁ፣ ይኸው ብሌሙን በደሉን አንተ ውሰድ ብዬ ተኛው አልጋ ላይ። ከዛ ሌሎቹ ያቺ የበሏትን ፉል በልተው ተፈንክረዋል፣ ተኝተዋል ሁሉ። እኔ እንዴት አድርጌ ልተኛ? አንደኛ ረሃብ ውስጤን እየሞረመረኝ ሆዴን ይዤ ነው ያለሁት። ይታያችሁ፣ ያራባችሁ ሰዎች የማወራውን ነገር አታውቁም። ረሃብ የምታውቁ ሰዎች ግን ታውቃላችሁ። ከዛ ሁለተኛ ውስጤ ጥያቄ አለ። ለምን እንዴት ጌታን እያገለገልኩኝ እኔ እንዴት ጾሜን አድራለሁ? ከእግዚአብሔር ጋር ሙግት መጣ። 4 ሰዓት ተኩል አካባቢ ቤቱ በኃይል እንኳኳል። ኳ ኳ ኳ ይላል። የብረት በር። ከበሩ አካባቢ እንዳጋጣሚ የተኛሁት እኔ ነኝ። ማነህ አልኩት። እኔ ነኝ፣ ሜሪ ምስጉን ነኝ ትላለች። እሺ አልኳት። ተስፋ በየነ አለህ ትላለች። 15 16 ሰው ግቢ ውስጥ አለ። የተጠራው የኔ ስም ነው። የሆነ ፖስታ በእኔ ስም መጥቷል ማለት ነው። ከዛ አለሁ አልኳትና በሩን ክፍት ሳደርግ የሱዳኖች ሀላ የሚሉት ጥሽት አለ። ትልቁ ጥሽት፣ ይሄ ልብስ ማጠቢያ አይነት አልሙኒየም አለ አይደለም? እሱን ራሷ ላይ ተሸክማ ቆማለች። ከዛ እንደምንም ብላ ከራሷ አወረደችና እንዲህ ተሸክማ መጣ። እንካ ብላ አለችና ብቻ ወደ ኋላ ዞረች። 180 ዲግሪ ወደ ኋላ ዞራ ብቻ ሄደች። እንደምን አመሸ የለም፣ ደህና እደር የለም። እንዴ እኔም ተሸክሜ ሰው ናት መልአክ ናት? ማን ናት? ቅድስት አርሴማ ናት ወይ ቅድስት ማርያም ወይስ ሚካኤል ነው ገብርኤል ነው? እንዴት ከበደኝ እና ሰላም አይልም ሰው፣ ደህና እደር አይልም። በእውነት ነው የምላችሁ ሰው መሆኗን ተጠራጠርኩኝ። ሜሪ ምስጉን የአንድ ወንጌላዊ ሚስት ናት። ግብጾች ቤትን ውስጥ ነው የምትሰራ። የሆነ ድግስ ሳይኖር አይቀርም ያን ቀን ከ4 ሰዓት ተኩል ከሌሊቱ ላይ እንዴት አንድ ሰው አንድን ሰው ያስባል? ምናልባት በሜሪ ምስጉን ተመስሎ የመጣ መልአክ መሰለኝ። ክብር ለጌታ ይሁን። ከዛ ተሸክሜ የገባውና አስቀመጥኩኝ። እንዲህ ክፍት አድርጌ ሳየው ወገኔ ሆይ የበግ ቅልጥም እዚህ፣ ስጋ እዚህ፣ ያቺ የቅድሟ ፉል የናኳት በገበታ እዚህ፣ ጎመን እዚህ፣ ዳቦ እዚህ፣ እርጎ እዚህ፣ ሩዝ ምን 12 አይነት ምግብ። ከዛ አስቀምጬ ማልቀስ ጀመርኩኝ። ጌታ ሆይ ይህን ያህል ቅርብ ነህ እንደ አልኩኝ። ይህን ያህል ቅርብ ነህ። አለቀስኩ፣ በእውነት አለቀስኩኝ። ልጆቹ እኮ ተኝቷል። ከዛ ልጆች ተነሱ ተነሱ አልኳቸው። ምንድን ነው አሉ። ኑና እራት ብሉ አልኳቸው። አሁን ተራው የኔ ነው። በሌላቸው ጋብዞኝ የለም እነሱ በተረፈኝ ጠራኋቸው። ከዛ መጡ። በሉ ነው የሚባለው፣ ወደቁበት ይባላል። ወደቁበት፣ በላ ነው፣ አነከት ነው። እነሱ ተኙ፣ እኔ ግን እንዴት ልተኛ? በእውነት ነው የምላችሁ። አንደኛ ቅድም በእግዚአብሔር ላይ ያጉረመረምኩት ነገር፣ ሁለተኛ ደግሞ ቅርብነቱ ምንም በሌለበት ያን የመሰለ ድግስ ምግብ በፌ ተዘጋጅቶ ሲቀርብልኝ እግዚአብሔር ምን ያህል ቅርብ እንደሆነልኝ ገባኝ። እንደዚህ አይነት miracle ኦች በመቶ የሚቆጠሩ አሉ፣ መጽሐፌ ሊይዛቸው የማይችል።
ይሄ በመጽሐፍ ውስጥ ተጠቅሷል። እግዚአብሔር ምንም በሌለበት ያዘጋጃል። ታንኳይቱ በስተቀኝ በኩል መረባችሁን ጣሉ ባለ ጊዜ ጣሉት፣ መጎተት አቃታቸው። በደቂቃ ውስጥ እኮ ነው ድራማው። እነሱ ሌሊቱን ያደሩበት፣ ኢየሱስ ሲመጣ ግን በደቂቃዎች ተከናወነ። አንተ ዓመት ሙሉ የደከምክበት፣ ዋጋ የከፈልክበት፣ ሃሌሉያ፣ ኢየሱስ ሲመጣ ግን የደቂቃዎች ጉዳይ ነው። በቅጽበት እግዚአብሔር ድንቅን ያደርጋል። ከዛ ወደ ታች ስትመለከቱ ኢየሱስ አንድ ቁንጮ የሆነውን ሰውዬ ያዘው። ስድስቱን አሸፍቶ እሱም ሸፍቶ ባህር ውስጥ የከተታቸው ያንም ጴጥሮስ ምሳ ካበላ በኋላ ጴጥሮስ ከነዚህ ሁሉ ትወደኛለህን አለው። አዎ ጌታ ሆይ፣ እንደምወድህ አንተ ታውቅ የለም እንዴ አለው። እንደ ግልገሎችን ጠብቅ አለው። አሁንም የዮና ልጅ ስምዖን ትወደኛለህን ከነዚህ? አዎ ጌታ ሆይ፣ እንደምወድህ አንተ ታውቃለህ። ጠቦቶቼን ጠብቅ አለው። ሶስተኛ አሁንም የዮና ልጅ ስምዖን ትወደኛለህን አለው። አዘነ ይላል። አሁን ሶስተኛ እንዴት ትወደኛለህ ብሎ ሰው አንዴ እወድሃለሁ ብያለሁ፣ ሁለተኛ እወድሃለሁ ብያለሁ፣ አላጠገበውም እንዴ? ሴትዮ አሎች ሽማግሌ ጠርታ ባሌ እወድሻለሁ አይለኝም ብላ ከሰሰችው። ሰውየው አበሻ አይደለም፣ ዘራፍ። ስሚ አላት፣ እወድሻለሁ ብዬ እኮ ነው ያገባሁሽ። ሐሳቤን ስቀይር ግን እነግርሻለሁ። ሐሳቤን ስቀይር እነግርሻለሁ እንጂ እንደምወድሽማ ስለወደድኩሽ ነው ያገባሁሽ። ሙሽሮቹ ነገሩ አስቋቸዋል። ደስ ብሎታል ሙሽራው። ምክንያቱም እንደ ፈረንጅ ባል ሁልጊዜ እየመጣ እወድሻለሁ እወድሻለሁ። የማይተማመኑ ባልንጀራዎች አሉ። በየምን ይባላል ፓስተር? በየወንዙ ይማማላሉ ይባላል። ደጋግሞ መማማላቸው ምንድን ነው? አንዱ አንዱን ስለምጠራጠር ነው ማለት ነው። ስለዚህ እወድሻለሁ ጥሩ ነገር ነው። እኔ ግን አባቴና እናቴ 55 ዓመት 57 ዓመት አብሮ ኖሯል። ሞት ነው የለያቸው። አባቴ አንድም ቀን እወድሻለሁ ስላት ሰምቼ አላውቅም። አንድ ቀን፣ አንድም ቀን እወድሻለሁ ብሎ ተናግሮ አያውቅም። ጌታ ምስክር ነው። ሰምቼ አላውቅም። ግን እሷን የሚወድበት አንዳንድ ነገሮች አሉ። ብነግራችሁ ስለሚያስቃችሁ አልነግራችሁም። ፍቅሩን የሚገልጽበት መንገድ አለ። አንድ ጊዜ እናቴ ምን አለችኝ? አሁን ወደ ጌታ ሄዳለች። ዛሬ 2 ዓመት። በሆነ ነገር ተበሳጭታለች፣ በጣም ተናዳለች። እኔ እድሜ በጣም ከልጅነቴ እንትን IQ high ነው እና ብዙ ነገር observe አደርጋለሁ። እድሜ 8 ዓመት አካባቢ ነው። ከዛ ለምንድን ነው የምትናደጂ አልኩት። ይሄ አባቴ እንዲህ ብሎ እንዲህ አድርጎ ምናምን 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 አለችና ተናገረች። ስሚ አልኳት፣ አንድ ነገር ብቻ ልንገርሽ። ምንድን ነው አለችኝ። ከዛሬ ጀምረሽ እንጀራ እንዳትሰጪው፣ Har'aa kaatee buddeena hin kenniniifin jedheen። ከዛሬ ጀምሮ እንጀራ እንዳትሰጪው ነግሬሻለሁ ስላት አይኔ ውስጥ እይት አደረገችና እሱስ ያለ እኔ ምን አለው አለችኝ። አደደደደ። በሕይወቴ ለመጀመሪያ ጊዜ ትልቅ እፍረት የተከናነብኩት ያን ቀን ነው። በእውነት ነው የምላችሁ። ከዛ ጊዜ ጀምሮ በሞት እስከምለያዩ ድረስ አንድ ቀን አንድ ቃል በመካከላቸው ተናግሬ አላውቅም። ከመካከላቸው ቆርጣ ነው ያወጣችኝ። ውጣ ከመካከላችን፣ ከአንተ በፊት እሱ እንደማውቀው ማለቷ ነው። የኔ ባል እሱ ነው ማለቷ ነው። እና ሶስተኛ ጴጥሮስ ሶስተኛው ላይ አዘነ። ጌታ ሆይ አንተ ሁሉን እኮ ታውቃለህ፣ እንደምወድህም እኮ ታውቃለህ። ለምን ይህን ጥያቄ ጠይቀኛለህ? ስለ በቃ በጎችን አሰማራ አለው። አይገርማችሁም? ራሱን መምራት ያቃተው፣ ተስፋ የገባውን ቃል ያፈረሰ፣ 3 ዓመቱ አንተማ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረለት፣ ጠብቆ ያለውን ትቶ ስፍራውን ለቆ ወደ ባህር ሄደውን ሰው ተከትሎት ሄደው የኮበለለውን ስመልሰው፣ እኔ ቢሆን ያ ካዲ ጴጥሮስ እለዋለሁ። የከዱኝ ብዙ ሰዎች አሉ። ብዙ ሰዎች የረዳኋቸው፣ ከሕፃን እስከ ትልቅ ሰው 191 ሰው ከሱዳን፣ ከኬንያ፣ ከሳውዝ አፍሪካ፣ ከካይሮ አውጥቼ ካናዳ አስገብቻለሁ። እዛ መጥቶ ከጠላት ጎራ የተሰለፉ ድንጋይ የወረወሩብኝ ሰዎች አሉ። ሰው ማለት እንደዛ ሰውን የምትረዱ ከሆነ ውለታ ከዛ ሰው አትጠብቁ። መልካም ነገር አርጉና ከእግዚአብሔር ጠብቁ። ሰው የሚዘራውን ያንኑ ያጭዳል ያለ እግዚአብሔር ቃል። መልካም ዘርተህ ከሆነ እግዚአብሔር በሌላ በኩል ያሳጭድሃል። ያ ክፉ ሰው ክፉ ብሰራብህ እግዚአብሔር መልካምነትን የምታጭድበትን ሌላ በር ይከፍታል። በጎ ነገር ግን ማድረግ አታቆሙ። ያን ኮብላዩን ሰውዬ መልሶ አብልቶ ትወደኛለህን ብሎ፣ የፍቅር ጌታ እኮ ነው። ኢየሱስ ፍቅር ነው። እግዚአብሔር ፍቅር እኮ ነው የምለው ቃሉ። ፍቅር ያለው ጌታ አይደለም የምለው። ያለው ከሆነ የሚያልቅበት ጊዜ ሊመጣ ይችላል። እሱ ራሱ ፍቅር ከሆነ ምን ታደርጋለህ? ከዛ ወደ ቃል ኪዳኑ አስገባው፣ ወደ ስፍራው መለሰው። ከዛ በኋላ ጥቂት ቀናቶች በኋላ መንፈስ ቅዱስ በወረደ ጊዜ፣ በአንድ ጊዜ ሶስት ጊዜ የካደው ጴጥሮስ፣ ስድስቱን ደቀ መዛሙርት ያስኮበለለው ጴጥሮስ፣ መንፈስ ቅዱስ በኃይል በእርሱ ላይ በወረደ ጊዜ ያለ ፍርሃት ክርስቶስ ኢየሱስ ትንሣኤውን ሰበከ። 3000 ሰዎች በአንድ ጊዜ ወደ ጌታ መጡ። እግዚአብሔር በእርሱ ከበረ፣ ወደ ስፍራው ስለተመለሰ። ስፍራችሁን አትልቀቁ። ባላችሁበት ጸንታችሁ ቆሙ። እናንተም ስፍራችሁን አትልቀቁ። በዘመድ ምክር፣ በወንድም በእህት ምክር፣ በጎረቤት ምክር፣ በትዳር ውስጥ የሚገባ ብዙ ነገር አለ። መካሪ እየመሰለ የሚመጣ አለ። ለእናንተ እያሰበ የመሰለ የሰይጣን መልእክተኛ ወደ እናንተ ሊመጣ ይችላል። በመካከላችሁ ሀሳብ ሊያስገባ ይችላል። ስፍራችሁን አትልቀቁ። እግዚአብሔር ይርዳችሁ። እግዚአብሔር የተመሰገነ ይሁን። ፓስተር ወደፊት ትመጣለህ፣ ጸልይልናል። እግዚአብሔር በጣም አድርጌ አመሰግናለሁ። ተባረኩ።